ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? እንዴት አደራችሁ? አሁን መንጋቱ ነው እዚህ ቶሮንቶ። ኢትዮጵያ already ከነጋ ቆይቷል። 2018 ዓመተ ምህረት እንኳን በሰላም አደረሳችሁ። ትላንት ከትላንት ወዲያ እንደተናገርኩትኝ አዲሱ ዓመት የምር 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 የሰላም አዲስ እንዲሆንላችሁ ምኞቴ ነው። ተስፋ አደርጋለሁም። ከዛ በተረፈ ለእኛ law office ተክለ ሚካኤል አበበ ሳህለ ማርያም እንዲሁም ለስራ ባልደረቦቼ ያለፈው የኢትዮጵያ ዓመት፣ የፈረንጆቹ ገና አላለቀም፣ 2017 በጣም ቆንጆ ነበረ። ቢዝነሳችን አድጓል፣ ሰፍቷል። የሰራተኞቻችን ቁጥርም ጨምሯል። በቀጣዮቹ ጥቂት 2 ወራትም እንዲሁ አንድ ትግርኛ ተናጋሪ ሰው፣ በተለይ ኤርትራዊ እንቀጥራለን November ላይ and የበለጠ 2018 ከቢዝነስ አንጻር ጥሩ ይሆናል ብዬ ተስፋ አደርጋለሁኝ። በዚህ ባለፈው ዓመት ውስጥ የረዳናችሁ፣ ያገዝናችሁ፣ የተሳካላችሁ ሰዎች በሙሉ እንኳን ደስ ያላችሁ። Of course ስኬት 100% አይደለም። የተወሰኑ ሰዎች፣ የተወሰኑ ጉዳዮች ባሰብነው መንገድ አልሄዱም። ስለዚህ ላልተሳካላችሁ ሰዎች በጣም በጣም sorry እንላለን። I hope በሌሎች አማራጮች፣ መንገዶች ጉዳዮቻችሁ ይሳካሉ ብለን ተስፋ እናደርጋለን። እኛው ጋር ደግሞ ያሉትን ጉዳይ እንደዚሁ የምንችለውን ሁሉ እናደርጋለን የተሳኩ ለማድረግ። ከዛ በተረፈ ሁላችሁን ላመሰግን እወዳለሁ። ደንበኞቼንም አልፎ አልፎ በስልክ ላይ በንግግር አለመግባባት ከነበረ በጣም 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 ይቅርታ ጠይቃለሁ። በተለይ እኔ አንዳንድ ጊዜ communication ላይ ችግር አለብኝ። ቪዲዮ ላይ እንደምታዩኝ አይደለሁኝም እና በተለይ yeah, anyways የተፈጠረ miscommunication ካለ በጣም በጣም ከምሬ ከልቤ ነው ይቅርታ ጠይቃለሁ። Obviously ብዙዎቻችሁ እንደምታውቁት ብዙም ክፋት የለኝም፣ ግን አልፎ አልፎ አንዳንድ ጊዜ foul ኦች እንፈጽማለን እና በጣም በጣም ይቅርታ፣ አፉ በሉኝ፣ አፉ በሉኝ ነው የሚባለው። ከዛ በተረፈ ነገ አርብ ከሰዓት በኋላ 4 PM ላይ ቤሪ City ከተማ የንጉሴ አዳሙ city councillor፣ I think በኢትዮጵያ ውስጥ በካናዳ ውስጥ የመጀመሪያው ኢትዮጵያ ይመስለኛል። ተሳስቼ ከሆነ ታርሙኛላችሁ። የተመረጠ ነው ለ city council በ2022 October ላይ። አሁን ሶስተኛ ዓመቱ ነው። እንደ ንጉሴ አዳሙ ያልተዘመረለት ጀግና ነው። ከዚህ አንጻር፣ ከምርጫ አንጻር በእውነት እሱም ልጁ ማያ አብነት፣ ባለቤቱም ሀና ለወራት door knocking። እዚህ ሀገር ምርጫ በጣም ከባድ ነው፣ እንደ ኢትዮጵያ አይደለም። ኢትዮጵያ ውስጥ ምርጫ በጣም ቀላል ነው። በተለይ በገዢው ፓርቲ side ከሆናችሁ፣ ብልጽግና ከሆናችሁ እነ ብርሃኑ ነጋን እነ አንዱዓለም አራጌን ሁሉ ማሸነፍ ቀላል ነው ብልጽግና ከገባችሁበት። እዚህ ሀገር በገዢው ፓርቲም ሆነ በተቃዋሚ በጣም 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 ከባድ ነው እና እያንዳንዱን door knocking ዞረው አነጋግረው ሁለት ሶስት ጊዜ፣ አንድ ጊዜ አይደለም፣ ወረቀት አሰራጭተው ቀስቅሰው አሸንፏል እና በቂ ትኩረትና recognition አልሰጠውም ንጉሴ በእውነቱ። ቢቂላ Award ን ብዙ ጊዜ ወዲያ አሻግሮ ከከተማ ውጭ ነው የሚያየው። ሌላ ቦታ የተሸለሙ ሰዎች አሁን ለምሳሌ ሎሬት ጸጋዬ ገብረመድህን already ብዙ የተሸለሙ ናቸው እና የቢቂላ Award ብዙ የሚጨምርላቸው ነገር የለም። ለዛውም ካለፉ በኋላ በህይወት በሌሉበት እና already ብዙ የተሸለሙ ሰዎችን ደጋግሞ ከመሸለም እንደ ንጉሴ አይነት ሰዎችን ነበር recognize ማድረግ የሚያስፈልገው። In any case ንጉሴ አዳሙ በዚህ አጋጣሚ ላደንቅ እወዳለሁኝ የ city councillor ተመራጭ በመሆን። ነገ አርብ 4 PM ላይ በቤሪ City Council ፊት ለፊት ለሶስተኛ ወይ ለአራተኛ ጊዜ ይመስለኛል የኢትዮጵያ ሰንደቅ ዓላማ መስቀል ስነስርዓት አለ። Okay, so የምትችሉ ሰዎች 80 ኪሎ ሜትር ነው። ቤሪ በጣም በጣም ቆንጆ የምታምር city ነች። በዚህ አጋጣሚ ከተማዋን ታዩታላችሁ። 80 ኪሎ ሜትር ተጉዛችሁ ነገ 4 PM ላይ September 12 70 Collier Street ላይ፣ 70 Collier Street ላይ ወይም ቤሪ City Council ፊት ለፊት ሰንደቅ ዓላማ መስቀል ስላለ ብትገኙ ቆንጆ ነው። ንጉሴ እዛ ከተማ ውስጥ አምስት ስድስት 10 አይሆኑም ያሉት ያበሻዎች፣ ግን ያን ሁሉ ከነጮች ጋር ተጋፍቶ፣ ብዙ experience ካላቸው ፖለቲከኞች ጋር ተጋፍቶ፣ ተመራጮች ጋር ተጋፍቶ ነው ያሸነፈው። ተገኝታችሁ please አኩሩት። ሁል ጊዜ አሉ የእኛ ሰዎች ይመጣሉ ይላል፣ ግን እኛ አንገኝም። በአጋጣሚ እኔም አልገኝም። ዛሬ ወደ ካልገሪ ሄዳለሁኝ። ከዛሬ ጀምሮ ለሚቀጥሉት 10 ቀናት ከካልገሪ እና ከኤድመንተን፣ ምናልባት ከነሸጠኝ ዊኒፔግ፣ ማኒቶባም ልሄድ እችላለሁ። ከዛ ነው የምሰራው። Office ኣችን ግን of course fully operational ነው፣ ክፍት ነው። ዘላለም ክብረት will be in charge and ከዛ ኢሳያስ አለ። ብሌን vacation ላይ ነች፣ በ19 ትመለሳለች። አራጋው አለ፣ ቴዲም አለ and አንዷ የስራ ባልደረባችን ልትወልድ ስለሆነ maternity leave ላይ ነች። ማርያም ምንድን ነው የሚባለው? በሽልም ታውጣሽ፣ በሰላም ተገላገይ። And so yeah, accountant ኣችን አቤኔዘርም አለ፣ volunteer ሀና አለች። እንደዚሁ ወደ ካልጋሪ ሄዳለሁ ዛሬ። ዛሬ ማታ ግን ብሉ ናይል አለ። ትላንት ማታ በአንቺ ጋር ነበር ላቪጋን። ዛሬ ማታ ደግሞ የተሾመ አሰግድ ልደት ነው። ብሉ ናይል ሬስቶራንት እንድትገኙ ይሁን። Full band ነው የሚጫወተው። ከዛ በተረፈ ቅዳሜ ጠዋት September 13፣ ባለፈው ሳስተዋወቅ እሁድ ብዬ ነበረ። ቅዳሜ ጠዋት 12:45 ላይ ይመስለኛል ኤግሊንተን ሚሲሳጋ፣ Eglinton Avenue West ሚሲሳጋ በ Coptic Church ውስጥ የመጀመሪያው ቅዳሴ ቤት ይካሄዳል። የቅዱስ ሚካኤል ቤተክርስቲያን፣ okay፣ በሚሲሳጋ የተቋቋመው የቅዱስ ሚካኤል ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን። ስለዚህ የምትችሉ ሰዎች ቅዳሜ ጠዋት ተገኝታችሁ አጅቧቸው። እና አቶ ክፍሌ መኮንን መስራቾቹ ቤተክርስቲያኒቱ ሰበካ ጉባኤ አባላት ጋብዘዋቸዋል። እንደ September 20 የቢቂላ Award ዝግጅት አለ። ዳንኤል ስፔክትረም ነው። ትኬት ያላገኛችሁ ሰዎች ቶሎ ብትገዙ ይሻላችኋል። Usually sold out event ነው። በጣም ትልልቅ speakers አሉ። ተሸላሚዎችም ሚልኪያስ አንዱ እና ዶክተር ሙሉ ከኛ ከተማ ተሸላሚዎች ናቸው። እዚህ ይሻላል። ሁለት ሰዎች ከከተማችን ይሸለማሉ። ከሌላም ስፍራ ይመጣሉ። But still መሸለም ያለባቸው ዶክተር ሳዲቅ ታጁ for example መሸለም ያለበት ወንድማችን ነው። በጣም በጣም በሺዎች የሚቆጠሩ ኢትዮጵያውያን ኤርትራውያንን አይናቸውን ኦፕሬሽን የሚያደርግ ባለሙያ ነው። የአይን ሐኪም ነው። ያልተዘመረለት የጨርቆስ የቂርቆስ ጀግና ነው። ሳዲቅ ይመች፣ ባለህበት መልካም አዲስ አመት። ከዛ በተረፈ በድጋሚ በያላችሁበት መልካም አዲስ አመት። ይሄ ልብስ ያው እንደነገርኳችሁ ነው። ብብቱ ኢትዮጵያ ብብትና ኮሪደር አይወጣልንም። ያ ቢሆንም ግን ይሻላል ነጻ በል ብዬ ነጭውን ብዬ አድርጌዋለሁኝ። ደስ ይላል፣ ያምራል። በነገራችን ላይ ከብብት ስፌት ችግር በስተቀር። ከዛ በተረፈ በያላችሁበት በድጋሚ መልካም ቀን ይሁንላችሁ። መልካም አዲስ ዓመት። የምር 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 አዲስ ይሁን። ጦርነት ቢበቃ ሰላም እንዲበዛ እንዲሰፍን ጸልያለሁ፣ እመኛለሁ። መልካም ቀን ይሁንላችሁ። Maybe በኋላ ከ airport ገባለሁኝ ወደ ካልጋሪ ሲሄድ። አሁን የአመቱን የመጀመሪያውን hearing ላደርግ እዚህ office ተሰይሜያለሁ። መልካም አዲስ ዓመት። ተመልሻለሁ። የረሳሁት ማስታወቂያ አለ። ይህን ማስታወቂያ ባላሰማ ሀብታሙ ይሰቅለኛል፣ ይገለኛል ብቻ አይደለም ይሰቅለኛል። በ September 20 የኤፍሬም ታምሩ ዝግጅት አለ። ሀብታሙ አንዱ አዘጋጅ እንደሆነ ሰምቻለሁኝ። ሀብታሙ ሌላው በጣም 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 amazing የሆነ ኢትዮጵያዊ ነው። ቅን፣ አገሩን የሚወድ፣ ለሀገሩ የሚችለውን ሁሉ የሚያደርግ የሚተጋ ወንድማችን ነው። Of course ሌሎችም እነ አስረስም አሉ አብረውት በዝግጅቱ የሚል ሰምቻለሁ። ስለዚህ September 20 ቀን 1573 Dundas Avenue West ላይ ብዙዎቻችሁ የምታውቁት አዳራሽ ኤፍሬም ታምሩ again ከሰከላ ባንድ ጋር ዝግጅት አለው። ስለዚህ የምትችሉ ሰዎች እዛ ዝግጅት ላይ ተገኙ። September 20። September 27 already የዳዊት ጽጌ ዝግጅት አለ። እሱን ቀረብ ቀረብ ሲል እናስተዋውቃለን።